ዛሬ ደግሞ ይዤላችሁ የመጣሁት እንዴት አባቱ እንደሚያምር እንዲሁም ጣዕሙ ራሱ በጣም አሪፍ የሆነ መንዲ አሰራር ነው ይዤላችሁ የመጣሁት። መንዲ ማለት ዶሮ ሳይቆራረጥ ለሁለት ከፍለን ፍሩን ውስጥ ማስገባት ወይም በ oven ማብሰል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰብ ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛ በያላችሁበት፣ አላህ ይጠብቃችሁ፣ ሰላማችሁ ይብዛልኝ ብያለሁ። እንግዲህ ዛሬ በዚህ መልኩ መንዲ ሰርቼ ወደ እናንተ መጥቻለሁኝ ማለት ነው። መንዲ ወይም በ oven የሚበስል ዶሮ ማለት ነው። እና እንግዲህ ቤተሰብ በዚህ መልኩ ሰርቼዋለሁ ማለት ነው። ቪዲዮውን ከመጀመራችሁ በፊት like ማድረጋችሁን እንዳትረሱ፣ እንዲሁም ቤተሰብ ያልሆናችሁ subscribe ያደረጋችሁ ደወል ምልክቱን በመጫን ቤተሰብ ሁኑ። ወደ ቪዲዮ። እዚች ጋር ታጥቦ የተዘጋጀ ዶሮ አለኝ። አጥቤ ፍትግ አድርጌ አጥቤ በሎሚ በምን በደንብ አጥቤዋለሁ። ከዛን ዶሮ አሁን ባያችሁት መልኩ ሁለት ቦታ ብቻ ነው ማለት ነው የምትከፍሉት። ከዛን እዚች ጋር ይኸው ዙብዳ አለኝ። እዚህ ጋር ቅመማ ቅመም እየቀመምኩ ነኝ ማለት ነው። ከሞን፣ baking፣ ይቅርታ፣ ከሞን፣ ፋብሪክ ለማለት ፈልጌ፣ ፋብሪክ ማለት የአረቦች ብዙም የማያቃጥለው በርበሬ ማለት ነው። እዚች ጋር ዝንጅብል powder አደረኩኝ። እንዲሁም ትንሽዬ እርድ፣ ከሞን እና فلفل أسود እናም ደግሞ የ كزبرة powder ወይም አዎ የ كزبرة powder አርግ ያለውኝ። ቀረጻው ላይ ትንሽ ስላላስገባሁላችሁ ይቅርታ ማለት ነው። ብዙ ጊዜ አቀራረጼ ላይ ካያችሁ ያው ብዙም እየተመቸኝ ስላልሆነ ስቀርጽ በደንብ አላሳያችሁም፣ አይታይም ማለት ነው። ለዛ ይቅርታ፣ ኢንሻአላህ አስተካክላለሁኝ ከእንግዲህ። እና እነዚህ ከሞን ሁሉንም አደረኩኝ። እሺ፣ فلفل أسود እንዲሁም ዝንጅብል powder ም አደረኩኝ። ዝንጅብል powder ነው ይሄ። የነጭ ሽንኩርት powder ም አረኩኝ ማለት ነው። እነዚህን ቅመማ ቅመሞች ካዘጋጀን በኋላ ለዶሮው ትንሽዬ ዘይትና ውሃ አድርገን ነው ምንቀባው ማለት ነው። ቅድም ያዘጋጀነው ዶሮ ትንሽዬ ዘይትና ውሃ በማድረግ ይሄ ቅመም ለዶሮ እንቀባለን ማለት ነው። ከፈለጋችሁ ሳልሳ ማድረግ ትችላላችሁ፣ ወይም tomato paste ወይም ሳልሳ መቀባት ትችላላችሁ፣ ከለሩ እንዲቀላላችሁ ከፈለጋችሁ። እኔ ግን አልፈልግም። ይህንን ያዘጋጀሁት ብቻ ትንሽ የጨው አደረኩኝ። ለምን ዘይትና ጨው ሲኖረው ዶሮ በጣም ይጥማል፣ አሪፍ ይሆናል ማለት ነው። እና በዚህ መልኩ ካዘጋጀ በኋላ እዚህ ጋር ታጥቦ የተዘፈዘፈ ዘይት፣ ይቅርታ፣ ሩዝ አለኝ። ይህንን ሩዝ እንግዲህ ውሃውን አንጠረፈፍኩት፣ ደፋሁት ማለት ነው። መጀመሪያ ላይ በደንብ አጥቤዋለሁ። አጥቤ ነው የዘፈዘፍኩ። ስለዚህ የዘፈዘፍኩበት ውሃ ደፍቼ ወደ ባትራ ወደ ሲኒያ ያደርጋለሁ ማለት ነው። ሲኒያ ማለት ያው oven ውስጥ የሚገባ ባትራ ማለት ነው። እሱ ላይ ያደረኩኝ ሩዜን አደረኩ ማለት ነው። እንግዲህ oven ውስጥ ነው የምናበስለው ማለት ነው። ተከታተሉኝ። ከዛ እዚች ጋር ከሞን፣ ያልተፈጨ ከሞን እንዲሁም የድንብላል ፍሬና ምንድን ነው ወረካ የሚባለው ቅመም ማለት ነው። እንዲሁም የደረቀ ሎሚ አደረኩበት ማለት ነው። ደረቅ ሎሚ አደረኩበት። ከዛን ዙብዳውን ጨመርኩት ማለት ነው። ዙብዳ ያዘጋጀነው ዙብዳ ነበረ ቅድም፣ ያንን ዙብዳ ጨመርኩት ማለት ነው። ዙብዳ ወይም ቂቤ። ከዛ ላይ የሞቀ ውሃ ጨመርኩኝ ማለት ነው። የሞቀ ውሃ፣ የፈላ ውሃ መሆን አለበት። እሱን ጨመርኩኝ። ቢያንስ ከሩዙ አልፎ ውሃው ከላይ እስኪንሳፈፍ ድረስ ማለት ነው። ውሃው እስኪንሳፈፍ ድረስ መጨመር አለብን፣ ውሃው እንዳያንሰው ማለት ነው። ከዛን ትንሽዬ ዘይት ደግሞ ጨመርኩኝ፣ ምክንያቱም የጨመርኩት ዙብዳ ትንሽ ስለሆነ ዘይት ጨመርኩበት ማለት ነው። እሺ፣ ከዛን ጨው ጨመርኩኝ፣ ነጭ ጨው ጨመርኩኝ ማለት ነው። የሚበቃውን ያህል አይታችሁ ጨው ጨምሩበት። ያው process ኡ እዚህ ጋር ነው የምንጨርሰው ማለት ነው። ከዛ አልሙኒየም እየከደንኩት ነው ማለት ነው። ግስቲር ወይም አልሙኒየም ከደንኩት ማለት ነው። ተከታተሉኝ። ትንሽ አልሙኒየሙ ለመዝጋት ስላልተመቸኝ ግዴታ በሁለት እጄ ስለሆነ ስልኩን አስቀምጬው ስለሆነ በትክክል ሊቀርጽልኝ አልቻለም። እዚች ጋር ይቅርታ ብያለሁ። እና በዚህ መልኩ ከከደንኩኝ በኋላ፣ አልሙኒየሙ ከከደንኩት በኋላ ተከታተሉኝ። በትንሽዬ በቢላዋ ትንሽ ትንሽ ቀዳዳ አወጣለሁ፣ በሳ በሳ አድርገዋለሁ ማለት ነው። መሀል መሀሉን ዶሮ የምናስቀምጥበት ቦታ ማለት ነው። ምክንያቱም እንፋሎቱ ዶሮ እንዲደርሰውና እንዲያበስለው እንዲሁም ከዶሮ ያለው ቅመማ ቅመም የቀባሁትን ወደ ውስጥ ሰርጎ እንዲገባ ሩዙን ያጣፍጥልናል ማለት ነው። ይሄ መብሳታችን መሀል መሀሉ የሚጠቅመን ለዚህ ነው። ይሄ የተቀባው የቅድም ያዘጋጀሁት ቅመም ቀብቼው ከዛን ሲንተከተክ ወይም ደግሞ ሲበስል የዶሮ ቅመም ወደ ሩዙ ሲሄድ ሩዙ አሪፍ ጣዕም ይሰጠዋል፣ ያጣፍጥልናል። ሁለተኛ ደግሞ ዶሮ ቶሎ ለመብሰል ይረዳዋል ማለት ነው። ይኸው በዚህ መልኩ እንደገና ከደንኩት ማለት ነው። ዶሮ ካስቀመጥኩኝ በኋላ ድጋሚ አልሙኒየም ከደንኩትና ያው ፍሮን ውስጥ አስገባሁት ማለት ነው። ፍሮን ውስጥ የሚቆየው 40 ደቂቃ፣ 35 ደቂቃ ወይም 40 ደቂቃ በቂው ነው ማለት ነው። እንደ oven ኣችሁ ግለት መጠን ነው የሚወስነው። በጣም power ካለው 30 ደቂቃን በቂው ነው ማለት ነው። ከዛን ይኸው በዚህ መልኩ በስሎ አውጥተነዋል ማለት ነው። ከ40 ደቂቃ በኋላ ዶሮዬ በዚህ መልኩ በስሎልኛል። ከዛ ሌላ ሳህን አዘጋጀሁኝ። ሌላ ባትራ አዘጋጅቼ እዛ ላይ አደረኩት ማለት ነው ዶሮዬን። ምክንያቱም ድጋሚ ከላይ ሎክሼበት ከላይ እንዲበስልና እንዲቀላ ለማቅላትና የበለጠ color ኡን ለማሳመር ወይም የበለጠ ደግሞ አሪፍ እንዲሆንልን ከላይ እንደገና ድጋሚ oven ውስጥ በዚህ መልኩ አዘጋጅተን እናስገባዋለን ማለት ነው። በዚህ መልኩ oven ውስጥ ካስገባን በኋላ ከላይ ነው የምናደርገው ማለት ነው። ከዛን ከላይ ለኮስኩበት ማለት ነው። ከዛ color ኡ ያማረ እስከሚሆን፣ ቅልት እስከሚል ድረስ፣ ችችችክን እስኪል ድረስ፣ ችችክ የሚል ድምጽ እስኪሰጠን ድረስ ማለት ነው። ዝም እንለዋለን ጥብስ እስከሚል ማለት ነው። እንግዲህ ከዛን በዚህ መልኩ ሩዛችን በስሏል። ይኸው ያማረ ምርጥ ሩዝ ሰራን ማለት ነው። ይኸው የእንትኑ የዶሮ መረቅ፣ የዶሮ ቅመማ ቅመም ወደ ሩዙ ገብቶ አሪፍ ጣዕም እንዲኖረው ያደርጋል መረቁ ማለት ነው። አሁን ይህንን በስሎ ጨርሻለሁ፣ በስሏል ማለት ነው። ወደ እቃ አዘጋጅቼ ወደ እቃ ማስገባት ወይም ሀራራ ውስጥ ማድረግ ብቻ ነው የሚጠበቅብኝ። ያው እያረኩ ነው። ሎሚውን አወጣሁት። በዚህ መልኩ አስገባለሁኝ። የበሰለውን ሩዝ በጣም አሪፍ ነው። አልቦካ ምን አላለ፣ በሚፈለገው መልኩ በስሏል። ከዛን ሩዜ ካስገባው በኋላ እዚች ጋ ዶሮዬም ደርሷል ማለት ነው። ዶሮዬም ደረሰ። ያው በዚህ መልኩ ያማረ ቅልት ብሎ ጥብስ ብሎልኛል። እና ከዛ ቅድም ሀራራ ላይ ያደረኩት ወይም በማቅረቢያ እቃ ላይ ያደረኩት ሩዝ ከሱ ላይ ዶሮውን አደርጋለሁ ማለት ነው። Wow ማሻላ አያምርም? እንግዲህ ቪዲዮን ከወደዳችሁት ለሌሎች ጓደኞቻችሁ share በማድረግ አበረታቱኝ። ቤተሰብ ያልሆናችሁ subscribe አድርጉኝና ዘወትር የምለቃቸው ቪዲዮዎች በቶሎ እንዲደርሳችሁ እላለሁኝ ማለት ነው። እስካሁን እስከ መጨረሻው ስለተከታተላችሁኝ እጅግ በጣም አመሰግናለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።